ቸልሲ በክረምቱ የዝውውር መስኮት ያስፈረመውን አሮን አንሴልሞን 23 ሚሊዮን ዶላር ያወጣበትን ተጫዋች አሁን በቀጥታ ጥሪ አቅርቦለታል። ወደ ቸልሲ እንዲመለስ ከአንድ ዓመት የውሰት ውሉ ተመልሶ የሚቀጥሉትን 6 ወራት በቸልሲ ዋና ቡድን የሚያሳልፍ ይሆናል ተብሎ ይጠበቃል። ይህ ተጫዋች አሮን አንሴልሞ ማን ነው? የቸልሲን ተከላካይ በምን አይነት መልኩ ሊያግዝ ይችላል? ተጠባቂ የሆነ ተጫዋች ነው። ገና ታዳጊ መሆኑን ብቻ ሳይሆን ለቡድኑ ግን ብዙ የተሻሉ ነገሮችን ያመጣሉ ብለው ቸልሲዎች ከብዙ ክለቦች ተፎካክረው ነው ማስፈረም የቻሉት። በጊዜው ሪያል ማድሪድ፣ ኤሲ ሚላን፣ ማንቸስተር ዩናይትድ እና ኤቨርተን በጥብቅ ይፈልጉት ነበር። ነገር ግን የቶዲ ቦሄልና የክለር ካፒታል አዲሱ ስትራቴጂ ታዳጊ ተጫዋቾችን ከመላው ዓለም መሰብሰብ ነውና ይህ ዝውውር ደግሞ በሚገባ ጥረታቸው ሰምሮ ተሳክቶላቸዋል። ይህንን ዝውውር ግን 1 ሚሊዮን ዩሮ በመክፈል የቀጣዮቹ 6 ወራት በውሰት በቦካ ጁኒየርስ ሊያሳልፍ የነበረውን ተከላካይ ወደ ቼልሲ አምጥተውታል። አስፈላጊ የሆነ ውሳኔ ነው። ምክንያቱም የቼልሲ የተከላካይ መስመር እየታመሰ እንደሚገኝ ይታወቃል። ምክንያቱም አንደኛ የፎፋና የጉዳት ሁኔታ ለረጅም ጊዜ ከሜዳ እንደሚርቅ ትናንት ኤንዞ ማሬስካ አስተያየታቸውን ሰጥተዋል። ይህ አሳሳቢ ነው፣ መቼ እንደሚመለስ አይታወቅም ብለዋል። አንዳንድ መረጃዎች ሙሉ ዓመቱን ይላሉ፣ ነገር ግን የተረጋገጠ አይደለም። ከዛ ውጭ ባዲያሽልም እስከ የካቲት አጋማሽ ድረስ የማይመለስ ይሆናል። ይህንን ቦታ ለመሸፈን አሮን አንሴልሞ በቂ ነው ወይስ ቼልሲዎች በዝውውር መስኮቱ ወጥተው ሌላ ተጫዋችን ማስፈረም ይፈልጋሉ? የምናይ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ ስለዚህ ፊርማ፣ ስለዚህ ተጫዋች ብቃት ምን ትላላችሁ? Comment መስጫ box ላይ የዚህ ልጅ ብቃት አይታችሁ ከ1 እስከ 10 እስኪ rate አድርጉት። ስንት ሰጡታላችሁ? በእኔ እይታ ያለው አቅም 8 የሚያሰጠው ቢሆንም አሁንም ታዳጊ መሆኑን ተከትሎ እስከ 7 ሰጥቼዋለሁ። በፕሪሚየር ሊጉ ብዙ ነገሮችን መለማመድ የሚጠበቅበት ይመስለኛል። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በዛሬው አሮን አንሴልሞ ማን ነው ብለን እንጠይቃለን። እንግዲህ በአርጀንቲና ሊግ የቦካ ጁኒየርስ እና የሪቨር ፕሌት ጠንካራ ተፎካካሪነት ብዙ የእግር ኳስ ደጋፊ የሚያውቃቸው ናቸው። ስለዚህ ለቦካ ጁኒየርስ ነው የሚጫወተው። ለምሳሌ እንደ አስተያየት ብታዩት በቦካ ጁኒየርስ እና ኤዲሰን ካቫኒ ያሉበት ቡድን ውስጥ ነው የሚጫወተው ማለት ነው። አሁን ኤዲሰን ካቫኒ በዛ እንደሚጫወት ይታወቃል። ከ18 ሚሊየን እስከ 23 ሚሊየን ዶላር ወይም በ18 ሚሊየን ፓውንድ ነው ያመጣው። ውሉ ላይ እንግዲህ በውሰት አንድ ዓመት በቦካ ጁኒየርስ እንዲቆይ የሚያስገድድ ነበር። ነገር ግን ቸልሲዎች 1 ሚሊዮን ዩሮ ከፍለው ያንን ኮንትራት አፍርሰው አምጠውታል። የተከላካይ ችግር ያጋጠመው ቸልሲ ቦታዎችን እንዲሸፍን ይፈልጋሉ። ነገር ግን ይህ ተጫዋች ትንሽ አስቸጋሪ የሚያደርገው ለቦካ ጁኒየርስ ራሱ ለዋናው ቡድን 23 ጊዜ ነው የተሰለፈው። ከ23 ጊዜው ደግሞ 15 ጊዜ ብቻ ነው ቋሚ ሆኖ የተሰለፈው። ያም almost በዘንድሮ ውድድር ዓመት ነው ማለት ይቻላል። አምና አንድና ሁለት ጨዋታዎችን ያደረገው። ነገር ግን ጥሩ የሚባል ደግሞ በተከላካይ የማይጣበቅ አምስት በ15 ጨዋታ ቋሚ ሆኖ ተሰልፎ አምስት የጎል ተሳትፎዎች አሉት። ሁለት ጎሎችንና ሶስት assist ማለት ነው። አድማጮቻችን፣ ይህ ትልቅ ቁጥር ነው ለታዳጊ ተጫዋች። ከዛ ውጭ 1343 ደቂቃዎችን ነው ለቦካ ጁኒየርስ መጫወት የቻለው። ሶስት ጊዜ የጡንቻ መሸማቀቅ ግን አጋጥሞታል። ይህ ትንሽ አስፈሪ ነው የሚሆነው፣ ምክንያቱም ልጁ በጣም ፈጣን ሯጭ ነው፣ recover ማድረግ ይችላል። ይሄ በጣም እንደ ቸልሲ ያለ ኳስን መስርቶ ከኋላ የሚወጣ ቡድን ሲያጋጥም ወደፊት በጣም አጥቅቶ ተከላካዮቹን በ high line ለመጫወት ከፍ ብሎ ስለሚጫወት በደንብ ማገገም የሚችል ፍጥነት ያለው ተጫዋች ነው። ያንን እንግዲህ መጠቀም የሚጠበቅበት ይመስለኛል። ያንን ተከትሎ ግን ፍጥነት ያላቸው ተጫዋቾች ደግሞ የሚቸገሩት ለምሳሌ በፕሪሚየር ሊጉ ማይክ ቫንደቪንን ማየት ትችላላችሁ። በጣም ፈጣን ነው፣ ነገር ግን ሁሌም የጡንቻ ችግር ያጋጥመዋል። ፍጥነታቸውን ቶሎ፣ ይሄ ፍጥነት ሲባል እንዴት ነው፣ ሙሉ ሩጫ አይደለም የሚሮጡት፣ acceleration ያለው ወይም ፍጥነታቸውን ቶሎ ነው የሚቀያይሩት። ከቆሙበት state በአንዴ በጣም ልፍጠን ሲሉ የጉዳት የማጋጠም አቅሙ እየጨመረ ይመጣል። ስለዚህ ያንን ማሻሻል የሚጠበቅ ይሆናል። አንሴልሞ ማን ነው ስንል በሁለት እግሩ በጣም መጫወት የሚችል፣ ይሄ በአርጀንቲናዎች የሚወዱት በግራውም በቀኙ መጫወት የሚችል፣ በሁለት እግሩም በጣም ረጃጅም ኳሶችን ማሻማት የሚችል፣ ከኳስ ጋር ባለው ምቾት እንዲሁም በጣም ቸልሲዎች የሚያስታውሱት ከሆነ በጣም የዴቪድ ሉዊዝን የሚመስል ከኳስ ጋር ያለው ማሰብ መቻል፣ መጫወት መቻል፣ ፍጥነቱን መጠቀም መቻሉ ከዴቪድ ሉዊዝ ጋር ልዩነት ሊኖረው ይችላል። ከዛ ውጭ ደግሞ በጣም tackle መውረድ ይወዳል። ያ ደግሞ ከጆን ቴሪ ጋር ያመሳስለዋል። የሚወርዳቸው tackle ኦች ሳጥን ውስጥ ሁላ ርህራሄ የለውም። ይህንን በፕሪሚየር ሊጉ ትንሽ ማሻሻል ያለበት ይመስለኛል። ከፍተኛ tackle ኦች ነው የሚወርደው። በጣም ለእግር ኳስ ያለው ፍልሚያ በጣም የሚያስደስት ነው። ይህንን ታዳጊ ተጫዋች እንግዲህ ብዙ ይጠበቃል። የማሬስካ ቡድን እንግዲህ ይህ ቡድን ወደፊት ይህንን ተጫዋች መጠቀሙና አስፈላጊ ከሆኑ የቸልሲ ተጫዋቾች ውስጥ አንዱ እንደሚሆን በጣም ይጠበቃል። ከዛ ውጭ ደግሞ ያው ሁሌም እንደሚባለው ከ South America የሚመጡ ተጫዋቾች ጨዋታን እግር ኳስን በጣም በታዳጊነታቸው ጀምረው ስለሚጫወቱ ጨዋታ የማንበብ አቅማቸው በጣም ከፍተኛ ነው። ይሄ ከሜዳ ላይ ከ street ላይ የሚመጡ ተጫዋቾች ስለሆኑ በተለይ ይህ ተጫዋች በጣም ጨዋታዎችን ማንበብ ይችላል። እንዴት መከላከል እንዳለበት በጣም ዘመናዊ ተከላካዮች ከሚባሉት ውስጥ አንዱ ነው። ቨርጅል ቫንዳይክ እንደምታዩት ማለት ነው። ኳስን የሚያነብበት መንገድ የቨርጅል ቫንዳይክ በጣም አስገራሚ ነው። የዚህም ልጅ በጣም ኳስን ማንበብ ይችላል። የቦካ ደጋፊዎች እንግዲህ ገና በ6 ወር ጨዋታው የወደዱት፣ ለምን ይለቅብናል ብለው ጥያቄ ያቀረቡበት አይነት ነው። በጣም ጥሩ ተጫዋች እንደሆነ እነዚህ ቁጥሮች፣ እነዚህ ሁኔታዎች የሚያሳዩ ነው። እንግዲህ አድማጮቻችን፣ ይህ ተጫዋች የተወለደው በሚያዝያ 29 ነው የተወለደው፣ 19 ዓመቱ ላይ ይገኛል እንደ አውሮፓውያን አቆጣጠር ማለት ነው። በአጠቃላይ ቸልሲ ይህን ተጫዋች በውሰት መላኩ ጥሩ ቢሆንም አሁን ግን አስፈላጊ ሆኖ ተገኝቷል። ቸልሲዎች አዲስ ኢንቨስትመንት የማያደርጉ ከሆነ ለኤንዞ ማሬስካ በኮንፈረንስ ሊግ እድል ሊሰጡት ይችላሉ። ጥሩ ብቃቱን ካሳየ በፕሪሚየር ሊጉ እድል ሊሰጡት ይችላሉ። ነገር ግን አሁን አንዳንዴ የዝውውር ሂደቶችን ስታዩ ቸልሲ እያደረገ ያለው ከዚህ በፊት በዝውውር መስኮት ለምሳሌ ኤንዞ ፈርናንዴዝን ቸልሲ ሲያመጣ ምንድን ነው የሆነው? ተጫዋቹ ከሪቨር ፕሌት ወደ ቤኔፊካ ሄደ። ከቤኔፊካ ቸልሲዎች በቀጥታ አመጡት ማለት ነው። ያንን ለማምጣት ግን 120 ሚሊዮን ዩሮ መክፈል ነበረባቸው። አሁን ቸልሲ በቀጥታ ከመጀመሪያው ከ source ኡ እያመጣ ነው የሚገኙ። ይህ እንደዚህ አይነት ዝውውሮች በጣም አስፈላጊ፣ ዋጋን የሚቀንሱ ናቸው። ለምሳሌ ካያችሁ ኬንድሪክ ፓየዝን፣ አሁን አንሴልሞን፣ ሌላኛው የሆነውን ዊሊያም ስቴፋዮን አመጧል። እነዚህ ሁሉ ግን በቸልሲ በቀጥታ ይሳካላቸዋል። ምክንያቱም እንደዛ እንደ transition የሚጠቀሟቸው እነ ቤኔፊካ፣ ፖርቶ፣ ስፖርቲንግ ሊዝበን መጥራት ትችላላችሁ። እነዚህ ቡድኖች ውስጥ ራሳቸውን ማሻሻል የሚችሉበት እድል ነበር። ቸልሲ በቀጥታ ሲያመጣቸው ለእነዚህ ተጫዋቾች እድገት ስኬታማ ነው ወይ ወይስ ይህንን ተጫዋች በውሰት ይለቀዋል ወይ የሚጠበቅ ነው። ነገር ግን የልጁ potential እና አቅም እንዳለው ምንም አጠራጣሪ አይደለም። የአየር ላይ ኳስ ላይ በጣም ጥሩ ነው። ጥሩ ብቃትም ያለው ነው። ረጃጅም ኳሶቹ እንደነገርኳችሁ በጣም አስፈላጊ ናቸው። ጉልበት በጣም ይሄ aggressive የሆነ ተጫዋች ነው። ያ ደግሞ ለፕሪሚየር ሊጉ በጣም አስደሳች የሚሆን ይመስለኛል። ከዛ ውጭ በእግር ኳስ አያያዙ፣ በእግር ኳስ አጨዋወቱ፣ በአየር ላይ ኳስ አጠቃቀሙ በጣም ጥሩ እንደሆነ ብዙ ቁጥሮች ያመላክታሉ። እንግዲህ ለቦካ ጁኒየርስ በታዳጊ እድሜው ጀምሮ ነው የተጫወተው። በጣም በሚገርም ሁኔታ ቦካ ጁኒየርስን የተቀላቀለው በ10 ዓመቱ ነው። እንግዲህ ያለፉት ዓመታቶች ውስጥ አብሮ በቦካ ጁኒየርስ ተጫውቷል። በ2023 ነው ለመጀመሪያ ጊዜ መሰለፍ የቻለው። ከዛ ውጭ ከኳስ ጋር በጣም ምቾት ስለሚሰማው press resistance ነው። ጥንካሬዎቹን ጠቅለል አድርገን ስናያቸው press resistance የሆነው በሁለት እግሩ ነው የሚጫወት። በፕሪሚየር ሊጉ የሚፈልገው አይነት ተከላካይ ነው ማለት ትችላላችሁ። የአካል ብቃቱ ጥሩ ነው፣ ረጅም ነው፣ ጠንካራ ነው። የአየር ላይ ኳስ በደንብ መግጨት የሚችል ነው። መረጋጋት ያለው፣ እግር ኳስን በደንብ ተረጋግቶ የሚጫወት ነው። ትንሽ ይሄ ከፍጥነቱ ጋር ተያይዞ ጉዳቶችን መቀነስ ይጠበቅበታል። በእኔ እይታ ባየሁት እንግዲህ የተጫዋቹ የተሰበሰቡ ቪዲዮዎች እዚህ እኛም በምንለቀው በዚህ ላይ ቪዲዮ ነው። ስለዚህ እናንተም ታዩታላችሁ። በጣም aggressive ነው። ያንን መቀነስ ያለበት ይመስለኛል። ጥሩ aggressive መሆኑ አስፈላጊ ሆኖ ሳለ አደጋዎችን፣ ጉዳቶችን እንዳያመጣበት፣ በቀይ ካርዶች እንዳይባረር፣ ፔናልቲዎች እንዳያሰጥ የሚያስፈራ ነው። Pass የሚያደርግበት መንገድ ግን ውድ አድማጮቻችን በጣም የተለየ ነው። በግራም በቀኝም ረጃጅም ኳሶችን መላክ ይችላል። ይሄ ቨርጅል ቫንዳይክ፣ ኮናቴ የሚልኩት አይነት በሊቨርፑል ቤት የሚመስል ረጃጅም ኳሶችን መላክ የሚችል ነው። በጣም ጥሩ ዘመናዊ ተከላካይ ነው ማለት ይቻላል። ይህንን አቅሙን ማውጣት የሚችል ከሆነና በፕሪሚየር ሊጉ እድል የሚሰጠው ከሆነ ግን ይህ ተጫዋች ሊያስደምመን የመቻል እድሉ ሰፊ ነው። ቸልሲ ይህንን ተጫዋች እንግዲህ ሲጠሩት እንደኔ እይታ ምክንያት ይኖራቸዋል። ተጫዋቹ እድል እንዲሰጠው፣ ተጫውቶ ደግሞ ብቃቱን እንዲያሳይ ሊሆን ይችላል። ያንን እድል የሚሰጡት ከሆነ በጣም አስፈላጊ ይመስለኛል። ለቦካ ጁኒየርስ የመጀመሪያዎቹ ጨዋታዎች ጥሩ ነው። ነገር ግን ደግሞ መርሳት የሌለባችሁ አድማጮቻችን እግር ኳስ ነውና ቦካ ጁኒየርስ እና የእንግሊዝ ፕሪሚየር ሊግ ያላቸው intensity በጣም ይለያያል። በመሀል ብዙ ሊጎች አሉ። ለምሳሌ ብታዩ ከእንግሊዝ ፕሪሚየር ሊግ intensity ወደ ጣሊያን ሌላኛው ነው። ከጣሊያን step ኦቹን ብታስቡ ማለት ነው። የኔዘርላንድ ሊግ ወይም ደግሞ የፈረንሳይ ሊግ ብታዩ ከፈረንሳይ ሊግ እያላችሁ የነ ሳውዲ ምናምን እየወረድን ሄደን የአርጀንቲና ሊግ በፍጥነት የምትወዳደሩት ሊግ አይደለም ከእንግሊዝ ፕሪሚየር ሊግ ሲታይ። ስለዚህ አስቸጋሪ ሊያደርግበት እንደሚችል እና ኤንዞ ማሬስካም ሂደቱን አይተው ግን ጥሩ ብቃት ላይ የሚጫወት ከሆነ ይህንን ተጫዋች የመሰለፍ እድል ሊሰጡት ይሆናል። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።